ሰላም ሰላም ውድ የቻናሌ ቤተሰቦች፣ እንደምናችሁ? እኔ በጣም ደህና ነኝ። ዛሬ በሌላ ቪዲዮ ተመልሼላችኋለሁ። በዛሬው ቪዲዮአችን ጋዝ ለጠጣ ወተት መስጠት ጎጂ ነው ወይንስ ጠቃሚ ነው ስለሚለው አጠቃላይ ነገር ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ በመከታተል ይህን ቪዲዮ like፣ ሌላ ሰው ያስተምራል ካላችሁ share፣ እንዲሁም ለዚህ አስተማሪ ቻናል አዲስ ከሆናችሁ subscribe በማድረግ የዚህ ቻናል ቤተሰብ ሁኑ። ዛሬ ይዤላችሁ የመጣሁት ጋዝ ለጠጣ ወተት መስጠት ጎጂ ወይንስ ጠቃሚ? ሃይድሮካርቦኖች ሃይድሮጂን እና የካርቦን አተሞችን የያዙ ሰፊ የኬሚካሎች ቡድን ናቸው። በአንዳንድ ቤት ውስጥ ይገኛሉ። እንዲሁም ቤንዚን፣ ኬሮሲን፣ የመብራት ዘይትና የቤት ዕቃ ዘይት ሁሉም የሃይድሮካርቦን ምሳሌዎች ናቸው። ፔትሮሊየም ወይም ደግሞ crude ዘይት በተፈጥሮ ከመሬት በታች የሚገኝ የተቀጣጣይነትን ጸባይ ያለው ፈሳሽ ነው። የተገነባውም ከውስብስብ የሃይድሮካርቦን እና ሌሎች ውህዶች ጥምረት ነው። ከእነዚህም የተለያዩ ግልጋሎቶች መካከል እንደየተጠቃሚው ፍላጎት ከምግብ ማብሰያ ኬሮሲን እስከ መኪና ቤንዚን እና የጭነት መኪና ናፍጣ እንዲሁም የአውሮፕላን ማብራሪያ ልዩ ቤንዚን፣ የሞተር ዘይትና የፋብሪካ ማሽን ማንቀሳቀሻ ጠቀሜታ ያለው ሲሆን በተለምዶ ከምናገኘው የተጣራ ነዳጅ ዘይት አይነቶች የሚከተሉት ናቸው። ጋዞሊን እና ፔትሮኬሚካል እንዲሁም ሌሎችም ናቸው። የተጣራ ዘይት ምርት ውጤቶች ወይም ደግሞ እንደነ ጋዞሊን፣ ቤንዚን፣ heating oil፣ የማሞቂያ የማብሰያ ጋዝ፣ ዲዝል፣ ናፍጣ፣ የኩራዝ ጋዝ፣ አውቶሞቢሎች እና የመኪና ሞተር ዘይቶች። እነዚህ ከዘይት የሚገኙና ከተለያዩ የዘይት አይነቶች ጋር ለመቀመምና መደበለቅ የሚያስችሉ የዘይት ክፍሎች፣ የአስፋልት መንገድ መስሪያ እንደ ሬንጅም ማለት ነው። በአሜሪካ ውስጥ በየዓመቱ ከ1 ሚሊዮን በላይ ከሚሆኑት መመረዞች ውስጥ ከግማሽ በላይ የሚሆኑት ከ6 ዓመት በታች በሆኑ ህጻናት ላይ የሚከሰት ሲሆን ከነዚህ መርዛሞች ውስጥ ከ55 ሺህ በላይ የሚሆኑት ትናንሽ ልጆች ሃይድሮካርቦኖችን መዋጥ ያካትታሉ። አንድ ሰው በአጋጣሚ የሃይድሮካርቦን ምርትን ከጠጣና ወደ ሳምባ ውስጥ ከገባ የመተንፈስ ችግር ሊፈጠርበት ይችላል። ከከባድ ጉዳት በኋላ አልፎም ካለ እስከ ሞት አደጋም ሊያደርሰው ይችላል። ሃይድሮካርቦኖች ዘይት ፈሳሾች ናቸው። ዘይት ያለው ፈሳሽ ወደ ሳምባ ውስጥ ካልገባ በስተቀር ብዙዎች ጎጂ አይደሉም። ሃይድሮካርቦን ወደ ሳምባ ሲገባ ምልክቶቹ በተለምዶ እንደነ ሳል ወይም የትንፋሽ እጥረት ናቸው። ሃይድሮካርቦን ወደ ሆድ ሲገባ ብዙውን ጊዜ ከማስገባት እስከ ተቅማጥ ማምጣት እንዲሁም የጨጓራ ግድግዳ መላጥ ሊያስከትል ይችላል። ሆኖም ወደ ሳምባዎች ውስጥ ከገባ የሳምባ ምች የመሰለ ሁኔታ ሊያስከትል ይችላል። የማይመለስ ቋሚ የሳምባ ጉዳት አልፎ ተርፎ ሞት ሊያስከትልም ይችላል። አንዳንድ ሃይድሮካርቦኖች ራስ መሳት፣ ራስ ስቶ መንቀጥቀጥ፣ የተዛባ የልብ ምት ወይም በኩላሊት ወይም በጉበት ላይ ሊያስከትሉ ይችላሉ። አደገኛ ሃይድሮካርቦኖች የያዙ ምርቶች ምሳሌዎች በቀለምና በደረቅ ጽዳትና በቤት ውስጥ ማጽዳት ኬሚካሎች ውስጥ የሚያገለግሉ አንዳንድ ፈሳሾችን ያካትታሉ። ብዙ የሃይድሮካርቦን ምርቶች ልጅን የሚቋቋሙ ማሸጊያ የላቸውም። ይህ ልጆች ሊጠጧቸው የሚችሉትን አደጋ ከፍ ያደርገዋል። እንደ አውሮፓውያን አቆጣጠር በ2002 የዩኤስ የሸማቾች ምርት ደህንነት ኮሚሽን ወይም ደግሞ CPC 10% ወይም ከዚህ በላይ ሃይድሮካርቦኖችን በያዙ ምርቶች ላይ ህጻናትን የማይቋቋሙ መሸሸጊያዎች እንዲቀመጡ አጸደቀ። አዲስ የማሸጊያ መስፈርቶች ኩባንያዎች 12 ወራትን ማሸጊያቸውን እንዲለውጡ ያስችላቸዋል። ስለዚህ እነዚህ ምርቶች ያለ ልጅ ተከላካይ አሽገን በቤታችን ውስጥ ሊሆን ወይም ደግሞ ሊኖሩ ይችላሉ። ሃይድሮካርቦንን የያዙ ምርቶች አንዳንድ ምሳሌዎች። ይህ የሃይድሮካርቦን ምርቶች በከፊል ዝርዝር ነው። የመጀመሪያው መዋቢያዎች ናቸው። መዋቢያዎች የህፃን የፀጉርና የመታጠቢያ ዘይቶች፣ የፀሐይ መከላከያ፣ የጥፍር ማስለቀቂያ እንዲሁም ማድረቂያዎችና የመዋቢያ ማስወገጃዎች ናቸው። ሁለተኛው የጽዳት ምርቶች ናቸው። ማጽጃዎች ለምሳሌ የእንጨት ዘይት፣ የብረት ማጠቢያ እቃ፣ የቦታ ማስወገጃ እና የፈሳሽ የቤት ውስጥ እቃዎች፣ አውቶሞቲቭ ቤንዚን፣ ኬሮሲን፣ ቤንዚን ተጨማሪዎች፣ የነዳጅ መርፌ ማጽጃዎች እና የካርቤተር ማጽጃዎች ናቸው። በምልክት ህመምተኛ ውስጥ የሃይድሮካርቦን መጋለጥ በተለምዶ ሶስት መንገዶች ላይ ይከሰታል። በመጀመሪያ ሳያስበው የቤት ውስጥ ምርቶችን በልጆቹ ወይም ደግሞ በልጆች መመገብ ነው። በሁለተኛ ደረጃ የቆዳ ህመም፣ እስትንፋስ በሙያ መጋለጥ፣ በመጨረሻም በጉርምስና እድሜና ጎልማሶች ሆን ተብሎ የሃይድሮካርቦኖችን ለመዝናኛነት በሚጠቀሙበት ዘዴ ነው። ድንገተኛ ሁኔታ ቢከሰትብን ወይም ደግሞ መርዝ የጠጣ ወይም ደግሞ ጋዝ የጠጣ ሰው ብናገኝ ምን ማድረግ አለብን? ማስታወክን ማስገደድ የለቦትም።
ሁለተኛው ለተጠቂው ወተት አይስጡ። ምክንያቱም በሚያስመልስበት ጊዜ ተጨማሪ ሃይድሮካርቦን ወደ ሳንባ ገብቶ የከፋ ጉዳት ስለሚያስከትልበት። ራሱን ለሳተ ተጎጂ ምንም ፈሳሽ በአፉ አይስጡ። ሁኔታው እራሱ ለማስተካከል አይሞክሩ። በመጀመሪያ ሁልጊዜ ለእርዳታ ይደውሉ ወይም ወደ ሕክምና ተቋም ይውሰዱት። የሃይድሮካርቦኖችን መመረዝ ለመቀነስ የሚረዱ ነገሮች ወይም ደግሞ ምክሮች የሚከተሉት ናቸው። የመጀመሪያው ልጆቻችሁን ገና በልጅነታቸው ስለ መርዝ ያስተምሯቸው። ምርቶችን በምግብ ወይም ሳይሆን በመነሻ መያዣቸው ያቆዩ። እንደነ ቤንዚንና የመብራት ዘይቶች ያሉ ምርቶች በጋራጅ ወይም በክምችት ስፍራዎች ውስጥ ከመጀመሪያዎቹ መያዣዎች ውጭ ባሉ ጠርሙሶች ውስጥ በብዛት ይገኛሉ። ወይም ደግሞ እንደዛው ማስቀመጥ። ከተጠቀሙት በኋላ ወዲያውኑ ምርቶቹን አያስቀምጡ፣ መጣል ይኖሩበታል። እንዲሁም የጽዳት ሰራተኞች ቀለሞችን፣ ጸረ ተባዮችና ሌሎች አደገኛ ምርቶችን ከህፃናት በማይደርሱበትና በተዘጋ የ store ክፍል ወይም ደግሞ ካቢኔ ውስጥ ያከማቹት። የመርዝ መቆጣጠሪያ ማዕከል ቁጥር በስልኩ ላይ ሁሌም ማስቀመጥ ይኖርቦታል። ምልክቶቹ እስኪከሰቱ ድረስ አይጠብቁ። ጥሩ መመሪያ፣ አንድ ሰው አንድ ነገር ከጠጣና መርዛማ መሆኑን እርግጠኛ ካልሆኑ ወዲያውኑ ወደ መርዝ ማዕከል ይደውሉ ወይም የሕክምና ማዕከል ይውሰዱት። እንዲሁም ደግሞ አንድ ሰው ጋዝ ጠጥቶ ኙት ወተት ከመስጠት ይቆጠቡ። ወዲያውኑ ወደ ሕክምና ተቋም መውሰድ ይኖርቦታል። እንግዲህ ውድ የቻናሌ ቤተሰቦች፣ ለዛሬ ያመጣሁላችሁ አጠቃላይ ስለ መርዝ ለጠጣ ሰው እንዲሁም ለተመረዘ ሰው ምን ማድረግ አለብን ስለሚለው ትምህርት የሚመስል ነበረ። ሀገር ውስጥም እንዲሁም ከውጭ ያላችሁ ውድ የቻናሌ ቤተሰቦች በዛሬው ቪዲዮአችን ተምራችኋል ብዬ አስባለሁ። የዛሬው ቪዲዮአችሁ ከተመቻችሁ like፣ እንዲሁም ለሌላ ሰው ያስተምራል ካላችሁ share፣ እንዲሁም ለዚህ አስተማሪ ቻናል አዲስ ከሆናችሁ subscribe በማድረግ የዚህ ቻናል ቤተሰብ ይሁኑ። እንግዲህ ውድ የቻናል ቤተሰቦች፣ በሌላ ቪዲዮ እስከምንገናኝ ድረስ ቸር ያቆየን። አመሰግናለሁ።